بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه والتابعين. أما بعد، ውድና የተከበራችሁ ተመልካቾቻችን السلام عليكم ورحمة الله وبركاته። ይህ በአፍሪካ ቲቪ በቀጥታ ስርጭት የሚተላለፍላችሁ ጥያቄና መልስ የተሰኘ ፕሮግራማችን ነው። ዛሬም የአላህ Subhanahu Wa Ta'ala ፍቃድ ሆኖ ከሳምንት በኋላ ተመልሰን መጥተናል። የአላህ Subhanahu Wa Ta'ala ፍቃድ ከሆነ ዛሬም የምናያቸው ብዙ ጥያቄዎች አሉ። እነዚያን ጥያቄዎች ኢንሻአላህ ከእናንተ ጋር ለመዘርዘር ጥረት እናደርጋለን። ባለፈው ሳምንት ብዙ ጥያቄዎች ተጠይቀዋል። እነዛ ጥያቄዎች ምላሽ አግኝተዋል። እነዛን ጥያቄዎችንም እየዘረዘርን ስልካችሁን እንጠብቃለን። ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃድ ከሆነ ከዚህ ከፕሮግራማችን ብዙ ነገራቶችን እየተመከራችሁ እንደሆነ፣ ብዙ ትምህርቶችን እየወሰዳችሁ እንደሆነ ተስፋ እናደርጋለን። አላህ Subhanahu Wa Ta'ala ሁላችንም ይቀበለን። እንግዲህ እንደምታውቁት የጥያቄና መልስ ፕሮግራማችን ሁላችንም ዘንድ የደረሰ የተለያዩ መረጃዎችን ወደ ጆሮአችን የሚያደርስ ፕሮግራማችን መሆኑን ሁላችንም እናውቃለን። እናንተም ደግሞ በራሳችሁ አስተያየት ይህንን ፕሮግራም ለመቀየር ወይም ደግሞ መቀየር ያለበትን መስተካከል ያለበትን ነገራቶች ሁሉ እናንተ ነው ማየት የምትችሉት። እንግዲህ እኛ ረመዳን ውስጥ ነው ያለነው። ረመዳን ትልቅ ቦታ እንዳለው ሁላችንም እናውቃለን። የረመዳንን ትሩፋት በማወቅ ረመዳንን ከሚጠቀሙ ሰዎች አላህ ያድርገን እና የረመዳን ትሩፋቶች ብዙ ስለሆኑ እነዚያን ትሩፋቶች ልንጠቀምባቸው ይገባል ለማለት እፈልጋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን በገባ ጊዜ የጀነት በሮች እንደሚከፈቱ፣ የጀሃነም በሮች ደግሞ እንደሚዘጉና ሸይጣኖች ደግሞ እንደሚታሰሩ ሰሒህ በሆነ ሐዲታቸው ውስጥ ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና ይህንን ነገር ሁላችንም አውቀን ተገንዝበን ተረድተን ረመዳን ወር ውስጥ ከሚጠቀሙ ሰዎች መሆን አለብን ልላችሁ እወዳለሁ። አንድ ሰው ረመዳንን በአግባቡ ጾሞ ከሆነ ያለፈው ወንጀል እንደሚማርለት ነው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት። እና እነዚህን ነገራቶች ከማወቅ ጋር ረመዳንን በአግባቡ ከጾምን ትልቅ አጅር ላይ እንደምናገኝ ተስፋ አለን ማለት ነው። ምንም ነገር ሁሉም ነገር ቀርቶ የአላህን ምህረት ማግኘታችን ብቻ ትልቅ ደረጃ ነውና ትልቅ ቦታ የሚያደርሰን ነገር ነውና ይህንን ነገር ለማግኘት የአላህን ምህረት ለመጎናጸፍ ደግሞ ሁላችንም ጥረት ማድረግ አለብን ልላችሁ እወዳለሁ። አንድ ሰው የጾምን ስርዓቶች መጠበቅ አለበት። ይህ ማለት ጾም ከወጣ ጊዜው ካለፈ በኋላ ፀሐይ ከጠለቀች በኋላ ሌሎችን ነገራቶች መስራት ይችላል ማለት አይደለም። መስራት የማይችላቸው ዘላለም ሐራም የሆኑበት ነገራቶች አሉ። በአንድ ሰው ላይ ሐራም የሚሆኑ ብዙ ነገራቶች ጾምን የሚያበላሹ ሆነው ጾም ከወጣም በኋላም ደግሞ ሐራም የሆኑ ነገራቶችም አሉ። እንዲሁም ደግሞ የጾምን ደረጃ የሚያጎድሉ ነገራቶችም አሉ። ከነዚህ ነገራቶችም አንድ ሰው የበለጠ የተቆጠበ ቢሆን ይወደድለታል። የጾሙ ደረጃ እየጨመረ ነው የሚሄደው ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው በሚጾም ጊዜ የጾም ስርዓቶችን መጠበቅ እንዳለበት በዚህ ላይ ሄደው ነው ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት። መጥፎ ንግግርን ያልተወ ሰው፣ መጥፎ ተግባራትን ያልተወ ሰው አላህ Subhanahu Wa Ta'ala እሱ አንድ ሰው ለሱ ብሎ ምግብን በመተው መጠጥን በመተው ደንታ የለውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ጾመኛ በሆነ ጊዜ ፈላ የርፉት፣ መጥፎ የሆነ ንግግር እንዳይናገር፣ መጥፎ የሆኑ ተግባራቶችን እንዳይተገብር፣ ወላ የስኸብ እንዳይጮህ፣ ፈኢን ሳበሁ አሐዱን አው ሻተመ፣ አንድ ሰው ከሰደበው ወይም ደግሞ በእርሱ ላይ ድንበር አልፎ ከሆነ ፈልየቁል እኒ ሳኢም፣ እኔ ጾመኛ ነኝ ይበለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህን ነገራቶች በሙሉ ነብዩ ሰለላሁ ዐለይሂ ወሰለም ማስቀመጣቸው ምንድነው? ሐቂቀቱ ሲያም ወይም ደግሞ የጾም እውነተኝነቱ ምን ውስጥ መሆን እንዳለበት ለማስገንዘብ ሲባል ነው። እናም ነብዩ ሰለላሁ ዐለይሂ ወሰለም ይህንን ስርዓት በሚያስቀምጡ ጊዜ አንድ ሰው ሙሉ የሆነ ጾምን ወይም የአላህን ፍራቻ የሚያፈራበትን፣ የሚያካብትበትን፣ የሚሰንቅበትን ጾም መጾም አለበት ለማለት ነው። እና ጾም ብሎ ማለት በእስልምና ሸሪዓ ከሚያፈጥሩ ነገራቶች እንዲሁም ደግሞ በኢስቲህባብ መልክ ደግሞ በተወዳጅነት መልክ ደግሞ የጾምን ደረጃ ከሚቀንሱ ነገራቶችም ራስን መቆጠብ እንደ ጾም ይታያል ማለት ነው። ሌላው ደግሞ የሁለተኛው ቁጥር ጥያቄ ነው። እሱም በትክክል ምላሽ አግኝቷል። የሁለተኛው ቁጥር ጥያቄ ምን ይላል? ጾም ግዴታ ለመሆን መስፈርቶቹ ምንድን ናቸው ይላል። እንግዲህ በእስልምና ውስጥ ማንኛውም ነገር ሽሩጥ አለው።
እስልምና ራሱ ሽሩጥ አለው። ሽሩጥ አልኢስላም ወይም ደግሞ እስልምና ሽሩጥ የምንላቸው በተለይ ደግሞ የላኢላሃ ኢላላህ ሩክኖችና ሽሩጦችን ሁላችንም መርሳት የሌለብን ነጥቦች ናቸው። እንደዚሁ ደግሞ ከዚህ በታች ያሉ ከዓቂዳ በታች ያሉ እንደ ቅርንጫፍ የምናያቸው አምልኮዎች እንደ አስልም፣ እንደ ሰላት፣ እንደ ጾም፣ እንደ ዘካት፣ እንደነዚህ እንደ አስልም ወይም ደግሞ እንደ መሰረታዊ አምልኮች የምናያቸውም የራሳቸውን መስፈርቶች ያሟሉ መሆን አለባቸውና ጾም መስፈርቶቹ ምንድናቸው ነው? ጾም አንድ ሰው ግዴታ ሆኖበታል የምንለው ማሟላት ያለባቸውን መስፈርቶች ካሟላ በኋላ ነው። አንደኛ አንድ ሰው ሙስሊም መሆን አለበት። ሙስሊም ካልሆነ ጾም ግዴታ አይሆንበትም ማለት ሳይሆን ግዴታ ነው የሚሆንበት፣ ነገር ግን እስካልሰለመ ድረስ ግዴታነቱ ከሱ ላይ ሊወርድ አይችልም ማለት ነው ቢጾምም ራሱ። እና ጾም በእርሱ ላይ ጾም ተቀባይነት እንዳለው መሟላት ካለባቸው መስፈርቶች አንዱ አልኢስላም እስልምና ነው። ሙስሊም ካልሆነ አንድ ሰው ለአላህ ብዬ የዛሬውን ጾም እጾማለሁ ሌላውን አምልኮ ደግሞ ለሌላ አካል እሰጣለሁ ብሎ እንኳን ቢጾም አላህ Subhanahu Wa Ta'ala ዘንድ ተቀባይነት የለውም ነው። ሌላው ደግሞ አቅል ነው። ይሄም አቅል በጣም ወሳኝ ነው። አእምሮ ትክክለኛ ካልሆነ ወይም ደግሞ እብድ ከሆነ ሰውየው ራሱን የሳተ አእምሮን የሳተ ሰው ከሆነ ጾም በእርሱ ላይ ግዴታ አይሆንበትም። ወከዛሊክ እንደዚሁም ደግሞ ቡሉግ ያስፈልጋል። አንድ ሰው የመድረስ ምልክቶችን ማሳየት ለምሳሌ 15 ዓመት መሙላት እና ሌሎችንም የመድረስ ምልክቶችን አሳይቶ ከሆነ በዛን ጊዜ ጀምሮ በዛ ጊዜ ምናልባት ያ ጊዜ ረመዳን ወር ውስጥ እንኳን ቢሆን ከዛ ጊዜ ጀምሮ ኢምሳክ በእርሱ ላይ ግዴታ ነው የሚሆነው። ጾምን መጾም በእርሱ ላይ ግዴታ ይሆናል ማለት ነው። ሌላው ደግሞ ቃዲር ወይም መጾምን የሚችል መሆን አለበት። እስኪ ዝርዝሩን እንመለስበታለን፣ ስልክ መስመር ላይ ስላለ ነው። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን ማልበል። እሺ ስልኩ የተቋረጠ ይመስለኛል። እና አንድ ሰው እነዚህ መስፈርቶችና ሌሎችንም መስፈርቶች ማሟላት አለበት ነው። ሌላው መስፈርት አቅል ነው ብለናል። ሌላው ደግሞ ቡሉግ ነው ብለናል። የመጨረሻው ደግሞ ያልነው የኩነ ቃዲረን ዐለ ሰውም ጾምን የሚጾም መሆን አለበት ነው። ጾምን መጾም የሚችል መሆን አለበት ነው። ለምሳሌ በሰፈር ላይ ሆኖ መጾም የሚከብደው ከሆነ በሰፈር ላይ አንድ ሰው መጾምም አለመጾምም ይችላል፣ ችግር የለው። ሀታ መጾም እንኳን ቢችል መጾም አለመጾም ይችላል። ስለዚህ ከመስፈርቶቹ አንዱ ግዴታ ከሚያደርጉበት መስፈርቶች አንዱ ሙቂም መሆን አለበት ማለትም እንችላለን፣ በዚህ ላይ ተንተርሰን ማለት ነው። ምክንያቱም ሸሪዓ ወይም እስልምና ህግጋቶች እንዳስቀመጡልን አንድ ሰው ወደ ሰፈር ወጥቶ ከሆነ ጉዞ ላይ ካለ መጾም በእርሱ ላይ ግዴታ አይሆንምና። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ደህና ነህ?
አልሐምዱሊላህ።
የባለፈው ሳምንት የተጠየቀ ያልተመለሰ ነበር።
እሺ የትኛው ጥያቄ ነው?
ጥያቄው ይጽፋል ግን አያነብም ብለህ ጠይቀሃል።
አሃ ይጽፋል አያነብም፣ ምን ይሁን?
ኮምፒውተር ወይንም እስክሪብቶ ቀለም ይጽፋል።
ኮምፒውተር አንዳንዴ ያነባል፣ ሲመጣበት ያነባል።
እሺ እስክሪብቶ።
እሺ እስክሪብቶ እንበል። በትክክል ተመልሷል። ጀዛኪላህ ኸይር እህታችን ማን ልበል?
ዛህራ።
እሺ ሌላ
ሌላ እንግዲህ ካለው ጥያቄ ልሞክር ኢንሻአላህ።
ከዛሬው ጥያቄ
ያለውን ኡስታዝ
ቁጥር ስንት?
1 2።
1 እና 2። እሺ ቁጥር 1 ከሱና ጾሞች በላጩ ጾም የትኛው ነው ይላል።
ከሱና የረሱል ሰለላሁ ዐለይሂ ወሰለም ሐሙስና ሰኞ በላጩ ነው። እንደገና ደግሞ
ሌላ አለ? ሌላ ከዚህ የሚበልጥ የነቢዩላህ ዳውድ ዓለይሂ ሰላም ጾም በትክክል ተመልሷል እህታችን ዛህራ።
የነቢዩላህ ዳውድ ጾም ደግሞ ዐለይሂ ሰላም።
እሺ ወደ ሁለተኛው እንምጣ። የሁለተኛው ቁጥር ጥያቄ ምን ይላል? በረመዳን ውስጥ መተግበሩ በጣም የተወደዱ አምልኮችን ቢያንስ 3 ይጥቀሱ ይላል።
አምልኮችን አንደኛ በትክክል አላህን መገዛትና ያኔ ቁርአን በመቅራት፣
ቁርአን መቅራት አንድ፣
ሁለተኛ ሰላት በመስገድ፣
ሰላቶችን በማብዛት፣
ዚክሮችን በማብዛት እና ወደ አላህ በመጠጋት።
ዚክር ማብዛት፣ እነዚህ በጣም ወሳኝ የሆኑ በረመዳን ውስጥ የምንፈጽማቸው አምልኮች ናቸው። ሌሎችም አሉ። ጀዛኪላህ ኸይር እህታችን ዘህራ ለተሳትፎሽ ከልብ እናመሰግናለን።
ሹክራን ጀዛከላህ ኸይር።
ባረከላሁ ፊክ። እሺ ወደ ጥያቄዎቻችን ዝርዝር እንምጣና አንድ ሰው በሰፈር ላይ ካለ መጾም ይችላል፣ አለመጾም ይችላል። እስልምና ግን ግዴታ አላደረገበትም። እንደውም አንድ ሰው የሚከብደው ከሆነ እስልምና የተጠላ ነው አትጾም በማለት ይደነግግለታል፣ ድንጋጌውን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ ምን አሉ? ለይሰ ሚነል ቢር الصيام في السفر፣ በሰፈር ውስጥ መጾም ከኸይር አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላኛው ደግሞ በጾም ላይ ጠንከር ያለ ሰው መጥቶ ሲጠይቃቸው إن شئت فصوم አሉት፣ ከፈለክ ጾም አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ጾምን መጾም የሚችል ከሆነ መጾሙ ይወደድለታል፣ መጾሙ ደግሞ የሚከብደው ከሆነ መተው ይወደድለታል። በእነዚህ በሁለቱም መካከል ደግሞ የሚችል እንኳን ቢሆን መተው ይፈቀድለታል ማለት ነው። እና ከጾምን በእርሱ ላይ ግዴታ ከሚያደርጉ መስፈርቶች አንዱ ሙቂም ወይም ደግሞ በአገሩ ውስጥ መኖር አለበት ነው፣ በጉዞ ላይ ሳይሆን ማለት ነው። ሌላው ደግሞ አየኩነ ቃድረን ዐለ ሲያም ያልነው ነው። ጾምን የሚችል መሆን አለበት። ለምሳሌ በሽተኛ ሆኖ አንድ ሰው ጾምን መጾም የማይችል ከሆነ በእርሱ ላይ ግዴታ አይሆንም። አንድ ሴት ሐሚል ሆና ወይም ደግሞ በእርጉዝነት ጊዜ ውስጥ ሆና መጾም ካልቻለች ማፍጠር ይፈቀድላታል። እንዲሁም ሙርዲዕ ከሆነች የምታጠባ ሆና ልጁ ላይ ችግር ይደርሳል ወይም ደግሞ በእርሷ ላይ ችግር የሚደርስ ከሆነ ማፍጠር ትችላለች። በእነዚህ አይነት ሁኔታዎች ይፈቀዳል ማለት ነው ማፍጠር። ስለዚህ ከመስፈርቶቹ ግዴታ ከሚያደርጉ መስፈርቶች አንዱ አልቁድራ ዐላ ሰውም ያልነው ነው፣ ጾምን መጾም መቻል ነው ማለት ነው። እነዚህ የጾም መስፈርቶች ናቸው። ማለትም ጾምን በአንድ ሰው ላይ ግዴታ የሚያደርጉ መስፈርቶች እነዚህ ናቸው ማለት ነው። አንድ ሰው ሙስሊም መሆን አለበት። ሁለተኛ ደግሞ አቅል ያለው መሆን አለበት። ሶስተኛ ደግሞ ባሊግ መሆን አለበት። ባሊግ ማለት የመድረስ ምልክቶችን ያሳየ ሰው ማለት ነው። ሴት ከሆነች ሐይድ ጊዜዋን ሐይድ ካየች ወይም ደግሞ 15 ዓመት ከሞላት፣ ወከዛሊክ እንደዚሁም ወንዶች ደግሞ ማሳየት ያለባቸውን የመድረስ ምልክቶችን አሳይተው ከሆኑ እነዚህ ጾምን ግዴታ ያደርጉበታል ማለት ነው። ሌላው ደግሞ ህፃናቶችም ከሆኑ ደግሞ መጾሙ የተወደደ ነው የሚሆነው። ወላጆች ህፃናቶችን በጾም ማዘዝ ለነሱ ሱና ነው የሚሆነው። ጾምን ታዕዊድ ማድረግ እንዲለማመዱ ማድረግም የተወደደ ነው። በእነዚህ ባየናቸው መስፈርቶች ውስጥ ከፊሎቹ ጾምን ግዴታ የሚያደርጉ ናቸው፣ ከፊሎቹ ደግሞ ጾም ትክክለኛ እንዲሆን የሚያደርጉ ናቸው። ሽሩጡ ሲሐት الصوم፣ ሽሩጡ ውጁብ الصوም፣ አላ ኩሊ ሐል ሁሉም እንደ መስፈርት የሚታዩ ነገራቶች ናቸው ማለት እንችላለን። ሌላው ደግሞ ከተመለሱ ጥያቄዎች አሁንም የሶስተኛው ቁጥር ጥያቄ ምላሽ አግኝቷል። የሶስተኛው ቁጥር ጥያቄ ምን ይላል? አንድ ሰው የረመዳን ጾምን በሌሊት ሳይነይት ቀርቶ ከሆነ ምን ማድረግ አለበት የሚል ነው። ሀ ጾሙ ትክክል ነው፣ ቀዳ ማውጣት የለበትም። ለ ትክክል አይደለም፣ ቀዳ ማውጣት አለበት። ሐመሩሃ ባስታወሰ ጊዜ መነየት አለበት፣ መመልስ የለውም። እስኪ ዝርዝር እንመለስበታለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን ማን ልበል?
አብደላ።
አብደላህ። እሺ፣ ከሳዑዲ።
አያ
እሺ፣
ጥያቄ ቁጥር 4 እና ጥያቄ ቁጥር 6።
ቁጥር ስንት?
4 እና 6።
ቁጥር 10 እና
4 4 እና 6።
4 እና 6። እሺ፣ ከቁጥር 4 እንጀምር። የአራተኛው ቁጥር ጥያቄ ጾመኛ በሚያፈጥር ጊዜ፣ አንድ ጾመኛ በሚያፈጥር ጊዜ ማለቱ የሚወደድለትን ዚክር ይጥቀሱ ይላል።
በአማርኛ መጥቀስ ይቻላል?
ጥቀስ እስቲ።
ጾመኛ ያኔ በሚያፈጥርበት ጊዜ ያኔ አንተ አላህ ምስጋና ይገባ የጾማችንና ረሃባችን ቆርጣል ብሎ ለአላህ ምስጋና ማቅረብ ነው።
የአረበኛው ዚክር ሳ
በአረበኛው
ገና የኢፍጣር ሰዓት አልደረሰም አይደል እናንተ ጋር?
እኛ ጋር እንግዲህ ገና ነው።
ኢንሻአላህ ቆየት ብለህ ቀርተኸው በኋላ እንደምትለው ተስፋ አደርጋለሁ።
ኢንሻአላህ።
ኸይር ኢንሻአላህ። ጀዛከላህ ኸይር ወንድማችን አብዱላህ። ወደ ስድስተኛው ቁጥር እንምጣ። የስድስተኛው ቁጥር ጥያቄ የጾምን ንያ መነየት በሌሊት ሰዓቶች ሁሉ ይቻላል፣ ነገር ግን ግዴታ የሚሆነው መቼ ነው?
ግዴታ ያኔ የሚሆነው መጀመሪያ ሲጀምርም መነየት ሁሉንም መነየት ይችላል። ግን ካሰረም በኋላ መጀመሪያ መነየት አለበት።
ካሰረ በኋላ ፈጅር ከመግባቱ በፊት
በፊት መነየት አለበት።
መነየት ግዴታ ነው የሚሆንበት ማለት ነው። በትክክል ተመልሷል ወንድማችን አብዱላህ፣ ለተሳትፎ ከልብ እናመሰግናለን።
Okay፣ ጀዛከላህ።
ባረከላሁ ፊክ ወንድማችን። እሺ ወደ አሁንም ስልክ መስመር ላይ አለን። Hello፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
እሺ እህታችን ማን ልበል? ድምጽሽን ከፍ አድርጊ።
ሰሚራ።
ማን?
ሰሚራ ከሳውዲ።
እሺ ጥያቄ መራጪ።
ከሳምንት ልሞክር መጀመሪያ።
ከሳምንት ምን የሚል ነው?
የረመዳን ጾም መግባት ምልክቶቹ ምንድን ናቸው የሚል ነበር መሰለኝ።
የረመዳን
የረመዳን ጾም መግባት ምልክቶቹ ምንድን ናቸው የሚል። አንደኛ ሻዕባን 30 መቁጠር፣
ሁለተኛው
ሁለተኛ ደግሞ ሴትም ይሁን ወንድ ትክክለኛ ጨረቃ ማየት መውጣቷን።
ጨረቃን ማየት ወይም የጨረቃ መታየት ነው። በትክክል ተመልሷል እህታችን ሰሚራ።
ሌላ ደግሞ እንትን ይጽፋል ግን አያነብም የሚል ተጠይቆ ነበር።
እሺ
ብዕር ወይም ቀለም።
ብዕር ወይም ቀለም። እሺ ቅድም እህታችን ዛህራም ሞክራ መልሳ ነበር። እሺ አሁንም ተመልሷል። ጀዛኪላ ኸይር እህታችን ሰሚራ። እሺ ከአዲሶቹ ሳ
ከዛሬ ልሞክር። 3 እና 5። 3 እና 5።
3ና 5። እሺ 3ና 5። ከሶስተኛውን ጀምር። የሶስተኛው ቁጥር ጥያቄ ረመዳን የሚለው ቃል በቁርአን ውስጥ ሶስት ጊዜ ተጠቅሷል። እውነት ወይስ ሐሰት?
እውነት።
እውነት። እሺ እውነት 3 ጊዜ ተጠቅሷል በቁርአን ውስጥ። በትክክል አልተመለሰም እህታችን። እሺ ወደ አምስተኛው ቁጥር እንምጣ። የረመዳንን ሌሊቶች ተራዊህ የሰገደ ሰው ምህረትን እንደሚያገኝ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ የሚያሳየውን የሐዲስ መረጃ ይጥቀሱ ይላል።
መን ቃመ ረመዳንን ኢማናን ወኢሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ።
በትክክል ተመልሷል። እህታችን ሰሚራ ለተሳትፎች ከልብ እናመሰግናለን። ባረከላሁ ፊኪ።
ጀዛኩሙላሁ ኸይረን። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። እሺ አሁንም ሌላ ስልክ መስመር ላይ አለ። Hello፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን ማን ልበል? ከየት ነው?
አብዱልቃሲም አብደላ ከሪያድ።
ማን?
አብዱልቃሲም።
አብዱልቃድር።
አብዱልቃሲም አብደላ
እሺ ከየት ነው?
ከሪያድ።
እሺ ሪያድ። ጥያቄዎችን ምረጥ።
ጥያቄ 12።
12
8።
ስንት?
8።
8። እሺ ከስምንተኛው ቁጥር እንጀምር። የስምንተኛው ቁጥር ጥያቄ ከቁርአን ስሞች በአንዱ አፍወን ከአላህ ስሞች በአንዱ የተጠራችው ምዕራፍ የትኛዋ ምዕራፍ ናት?
ይለያል።
አፍወን ከቁርአን ስሞች በአንዱ የተጠራችው ምዕራፍ የትኛዋ ምዕራፍ ናት?
አራህማን።
ቁርአን ብዙ ስሞች አሉት።
አራህማን።
አርራህማን ከቁርአን ስሞች ነው ያልኩት።
በአራህማን።
ከቁርአን ስሞች በአንዱ ስም የተጠራችው ምዕራፍ የትኛው ምዕራፍ ነች ይላል።
ከቁርአን አልከሪም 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 አልከሪም።
አልከሪም በመባል የሚጠራ ምዕራፍ አለ? ኸይር ወንድማችን ይህንኛው በትክክል አልተመለሰም።
አዎ።
ምናልባት ጥያቄውም ግልጽ አልሆነልህም ይመስለኛል። ወደ 12ኛው እንምጣ።
አይ ጥያቄው አልገባኝም። ጥያቄውም ግልጽ አልሆነልኝም በደንብ። አዎ ለዛ ነው።
ከቁርአን ስሞች ቁርአን ብዙ ስሞች አሉት። ከነዚያ ከቁርአን ስሞች አንድ የቁርአን ምዕራፍ ባንዱ ተጠርታለች። ያ ምዕራፍ የትኛው ነው?
በቃ።
ይሄ ይለፈኝ 12።
እሺ ይለፍ ይለፍ። እሺ ወደ 12ኛው እንምጣ። ነቢዩ ሰለላሁ ዐለይሂ ወሰለም በእድሜያቸው 9 ረመዳንን ብቻ ነው የጾሙት፣ ምክንያቱን ያብራሩ ይላል። ቴሌቪዥን በአካባቢህ አለ፣ ብትቀንሰው በላጭ ነበር ወንድማችን።
ድምፅ ቀንስ ቀንስ። ጥያቄ ይደገም።
ነቢዩ ሰለላሁ ዐለይሂ ወሰለም በእድሜያቸው ውስጥ 9 ረመዳንን ብቻ ነው የጾሙት፣ ምክንያቱ ምንድን ነው?
ረመዳን የታዘዙት መጨረሻ ሊሞቱ አካባቢ ነው የነበረው።
ማለት 9 ዓመት ሊቀራቸው አካባቢ ነው ረመዳን ግዴታ የሆነባቸው ነው። በትክክል ተመልሷል ወንድማችን፣ ጀዛከላህ ኸይር።
በሁለተኛው።
ለተሳትፎ ከልብ እናመሰግናለን። ኸይር ባረከላህ ፊክ ወንድማችን ከሪያድ ከልብ እናመሰግናለን። ወደ ጥያቄዎቻችን ዝርዝር እንምጣ። ምናልባት ስልክ መስመር ላይ ያለሁ ማይለኝ ከሆነ ነው። አሁንም አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን ማን ልበል?
መሐመድ ከሳውዲ አረቢያ።
መሐመድ። እሺ
ሄሎ።
ይሰማል ይሰማል ወንድማችን መሐመድ፣ ጥያቄዎችን ምረጥ።
የሶስተኛውና የስምንተኛውን ጥያቄ መሞከር ፈልጌ።
ሶስተኛውና ስምንተኛው። እሺ ምናልባት ካልተመለሰ የሶስተኛው ቁጥር ጥያቄ ረመዳን የሚለው ቃል በቁርአን ውስጥ 3 ጊዜ ተጠቅሷል፣ እውነት ወይስ ሐሰት? ቅድም እውነት ተብሏል።
ሐሰት።
አንተ አሁን ሐሰት ልትል ነው። ነገር ግን ሌላ ጥያቄ ይጨመራል። የት ነው የተጠቀሰው ነው?
እሺ፣ ሐሰት ነው የሚመስለኝ እና አራት ጊዜ አይደል
እሺ ስንት ጊዜ ነው የተጠቀሰው? 4 ጊዜ ነው የተጠቀሰው።
ይመስለኛል።
4 ጊዜ የሚለውም ሐሰት ነው። የጥያቄው መልስ ሐሰት ነው።
እሺ።
ኸይር ባረከላሁ ፊክ። 4 ጊዜ የሚለው ትክክል አይደለም፣ ነገር ግን ሐሰት የሚለው እውነት ነው። እሺ ወደ ሶስተኛው የሶስተኛው እንተው፣ ወደ ስምንተኛው እንምጣ።
እሺ፣ ስምንተኛ
የስምንተኛው ቁጥር ጥያቄ ከቁርአን ስሞች በአንዱ የተጠራችው ምዕራፍ የትኛዋ ምዕራፍ ነች ይላል።
ሱረቱ ፉርቃን።
ሱረቱል ፉርቃን በትክክል ተመልሷል ወንድማችን መሐመድ ከሳዑዲ፣ ለተሳትፎ ከልብ እናመሰግናለን። ጀዛከላሁ ኸይራን።
ኸይር ሽኩራን ያላ ማርኩስ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ለተሳትፎ ወንድማችን መሐመድ ከሳዑዲ ከልብ እናመሰግናለን። ወደ ጥያቄዎቻችን ዝርዝር እንመለስና አንድ ሰው የረመዳንን ጾም በሌሊት ነይቶ ቀርቶ ከሆነ ሳይነይት ቀርቶ ከሆነ ምን ማድረግ አለበት የሚል ነው። ምርጫዎች ነበሩ። እስኪ ካፍታ ቆይታ በኋላ ተመልሰን የምናየው እንሆናለን። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት በአፍሪካ ቲቪ በቀጥታ እየተላለፈ የሚገኘውን የጥያቄና መልስ ፕሮግራማችንን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ።
ቁርአንን ለፍዙን ብቻ ሐፍዘው፣ ቃላቶቹን ብቻ ሐፍዘው፣ ሐርፎቹን ብቻ ሐፍዘው የአላህ የቁርአንን ሐድ ግን ቁርአን ያስቀመጠውን ነገር ያልተገበሩ ሰዎች አላህ Subhanahu Wa Ta'ala ዛቻ ዝቶባቸዋል። የእምነት አዘቅት ውስጥ የነበሩትን ህብረተሰቦች ከዛ አዘቅት አውጥቶ ወደ ኑረል ኢስላም የማምጣት ትልቅ የሂዳያ መንገድ ነው ቁርአን። ቁርአን እንዳይጠፋብን የተለያዩ መንገዶችን መጠቀም እንችላለን። ከነዛ መንገዶች አንደኛው ምንድነው? የሚሰማን ሰው አጠገባችን ነው። የቁርአንን በረካ ማግኘት ከፈለጋችሁ በቁርአን ስሩ። ቁርአንን በደንብ አድርጋችሁ በጥሩ ድምጽ ቀሩት። ሐርፎቹን ጠብቃችሁ አውጡት። ከዛ በኋላ ቁርአንን በተግባር አውሉ።
دائم الترتيل للذكر والتنزيل، بشراك يوم رحيل.
አስደሳች ዜና የኡማው አይን ከሆነው አፍሪካ ቲቪ በረመዳን ወር ምርጥ ስጦታ። እንኳን ለ1437ኛው የረመዳን ወር በሰላም አደረሳችሁ ስንል ላቅ ያለ ደስታ ይሰማናል። የኡማውን ፍላጎት ለማርካት በሼክ ኢብራሂም ስራጅ በአይነቱ ልዩ የሆነው ጥያቄና መልስ ውድድር አሸናፊዎችን በሽልማት ለማንበሽበሽ ሽልማቶች ተዘጋጅተዋል። አንደኛ ለወጣ $1,000፣ ሁለተኛ ለወጣ $600፣ ሶስተኛ ለወጣ $400፣ አራተኛ ለወጣ $300፣ አምስተኛ ለወጣ $200፣ ከ6 እስከ 10ኛ ላሉ አሸናፊዎች $100 $100። ተወዳድሮ ካሸነፉ የሚሸለሙበት እውቀትን በነፃ የሚሸምቱበት ልዩ ዝግጅት እንዳያመልጦት። አፍሪካ ቲቪ። መልካም ረመዳን።
ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ወደ ጥያቄዎቻችን ዝርዝር እንመለስና የእናንተንም ስልክ ደግሞ እየጠበቅን እንቆያለን። አንድ ሰው ጾመኛ ሆኖ የረመዳን ጾምን በሌሊት ሳይነይት ቀርቶ ከሆነ ምን ማድረግ አለበት የሚል ነው። ብዙ ምርጫዎች ነበሩ። ጾሙ ትክክለኛ ነው፣ ቀዳ ማውጣት የለበትም። ለትክክል አይደለም፣ ቀዳ ማውጣት አለበት። ሀ ባስታወሰ ጊዜ መነየት አለበት፣ መልስ የለውም የሚል ነው። በትክክል ተመልሷል። ይሄ ጥያቄ ጾሙ ትክክል አይደለም፣ ቀዳ ማውጣት አለበት የሚል ነው። የሱና ጾምና የረመዳን ጾም በንያ ይለያያሉ። አንድ ሰው የፈጅር ወይም የእውነተኛው ፈጅር ከወጣ በኋላ ነይቶ ከሆነ የረመዳን ጾም ትክክል አይሆንም፣ ቀዳ ማውጣት አለበት። ነገር ግን ሱና ጾም ከሆነ መጾም ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ምንም ሳይበሉ ሳይነይቱ አድረው እንደዚሁ ወደ ቤት ተመልሰው ምግብ ጠይቀው የለም ከተባሉት ነቢዩ ሰለላሁ ዐለይሂ ወሰለም ኢዘን ኢኒ ሳኢም፣ እንግዳውስ እኔ ጾመኛ ነኝ ብለው ሱና ጾሙን ይቀጥሉበታል። ነገር ግን ስለ ረመዳን ጾም በሚናገሩ ጊዜ ደግሞ ንያን ያላሳደረ ሰው ፈላ ሲያመ ለህ፣ ጾም የለውም በማለት ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከጾም ሩክኖች አንዱ አንያ ነው፣ ንያ ነው። ሁለተኛው ደግሞ አልኢምሳክ መቆጠብ የሚል ነው። እነዚህ ሁለቶቹ የጾም ሩክኖች ናቸው። ስልክ መስመር ላይ ያለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር ወንድማችን።
አብደላ የቅድሙን ጥያቄ ለመመለስ።
ኸይር። እሺ ወንድማችን አብዱላህ።
የጥያቄ ቁጥር 4 ቅድም ለማስተካከል ነው።
ቁጥር 4 ዚክሩ ነው አይደለ?
አያ
እሺ።
ኦኬ፣ ቢስሚላህ። አላሁመ ኢኒ አስአሉከ ቢረህመቲክ አለቲ ወሲዐተ ኩለ ሸይን አን ተግፊር ሊ። አንደኛው ይህ ሲሆን ሁለተኛው ደግሞ ذهب الظمأ وابتلت العروق
ወተበተ አልአጅሩ ኢንሻአላህ። በትክክል ተመልሷል ወንድማችን አብዱላህ። ጀዛከላህ ኸይር። ኢንሻአላህ ከአሁኑ ማፍጠሪያ እንደማትረሳው ተስፋ እናደርጋለን።
ኢንሻአላህ።
ባረከላህ ፊክ ወንድማችን አብዱላህ፣ ለተሳትፎ በጣም ከልብ እናመሰግናለን።
Okay፣ ባረከላህ።
ኸይር፣ ባረከላህ ፊክ። እሺ ወደ ዝርዝር ጥያቄዎቻችን እንመለስ። አንድ ሰው ረመዳንን ሳይነይት ፈጅር ገብቶበት ከሆነ ቀዳ ማውጣት አለበት። ይሄ እንደ ሩክን የሚታይ ስለሆነ ማለት ነው። ስልክ አሁን መስመር ላይ ስላለ ነው። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን አንበል።
አይሻ አይሻ።
እሺ።
ኢንሻአላህ ለሞክር።
ቁጥር
ጥያቄ ቁጥር 16 እና 17።
16 እና
17።
እሺ 16 17። ከ16ኛው እንጀምር። የ16ኛው ቁጥር ጥያቄ ጾመኞች የሚገቡበት የጀነት በር በምን ይታወቃል ወይም ምን ተብሎ ይጠራል?
ባቡር ረያን።
ባቡር ረያን ተብሎ ይጠራል። በትክክል ተመልሷል እህታችን። ወደ 17ኛው እንምጣ። 17ኛው ቁጥር ጥያቄ ቃላትን ነው። ይህንን ቃል የተናገሩት ማን ናቸው?
ሌሊትን መስገድ ቀንን መጾም ካልቻልክ ኃጢአቶችህ አስረውህ እንደሆነ እወቅ ያሉት ማን ናቸው? ቀንን መጾም ሌሊትን መስገድ ካልቻልክ ኃጢአቶችህ ያሰሩህ መሆኑን እወቅ ያሉት ማን ናቸው?
ምርጫ የለውም።
ሀ ምርጫ አለው። ሀ ኢማሙ ሻፊዒ፣ ለ ሐሰኑ አልበስሪ፣ ሐመሩሃ ዓሊ ብን አቢ ጣሊብ፣ መ ኢብኑ ረጀብ አልሐንበሊ።
ሐሰኑል በስሪ።
ሐሰኑ አልበስሪ በትክክል ተመልሷል። እህታችን ጀዛኪላህ ኸይር፣ ለተሳትፎሽ ከልብ እናመሰግናለን እህታችን አይሻ፣ ባረከላህ ፊክ።
ጀዛኩም አላህ።
ኸይር፣ ጀዛኪላህ ኸይር እህታችን ከልብ እናመሰግናለን። ሁለቱንም ጥያቄ መልሰሻል። ወደ ዝርዝራችን እንምጣና አንድ ሰው መነየት አለበት። አስቀድሞ ሳይነይት ቀርቶ ከሆነ ጾሙ ትክክል አይደለም ማለት ነው። እሺ ወደ አራተኛው እንምጣ። የአራተኛው ቁጥር ጥያቄ ጾመኛ ሁለት ደስታ እንዳለው ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ውስጥ አስገንዝበውናል። እነዚያ ሁለቱ ደስታዎች መቼ መቼ ናቸው የሚል ነው። በትክክል ተመልሷል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን በሐዲሳቸው ውስጥ ዘርዝረዋል። ልሳኢሚ ፈርሐታኒ፣ ለጾመኛ ሁለት ደስታ አለው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ፈርሐቱን ዐንደ ፊጥሪሂ ወፈርሐቱን ዐንደ ሊቃኢ ረቢህ። አንደኛው ደስታ ጾምን በሚያፈጥር ጊዜ የሚሰማው ደስታ ነው። ምናልባት ፀሐይ ከጠለቀች በኋላ ምግብ ላይ ባለበት ሰዓት ላይ የሚሰማው ደስታ ነው። ወይም ደግሞ ረመዳንን ጨርሶ በዒድ አልፍጥር ላይ የሚያገኘው ደስታ ነው። ትልቅ ደስታ ይሰማዋል ምግብ ስለደረሰ ወይም ደግሞ ምግብን ስላገኘ ሳይሆን ለአላህ ስብሓንሁ ወተዓላ ብሎ ከምግብና ከመጠጥ ከስሜት ራሱን ቆጥቦ ስለሆነ ማለት ነው። ሌላው ደግሞ ፈርሐቱን ዐንደ ሊቃኢ ረቢህ፣ ከጌታው ጋር በሚገናኝ ጊዜ የሚደሰተው ደስታ ነው። እነዚህ ሁለቱ ደስታዎች ትልቅ ቦታ አላቸው አላህ ዘንድ። የበለጠ የበለጠ ደግሞ ትልቅ ቦታ ያለው ደስታ አንድ ሰው አላህ ጋር በሚገናኝ ጊዜ የሚሰማው ደስታ ነው። እና አላህ ስብሓነሁ ወተዓላ የመጀመሪያውን ደስታ ብቻ ሳይሆን ሁለተኛውንም ደስታ ከሚደሰቱት አላህ ያድርገን። እሺ ወደ አምስተኛው ቁጥር ጥያቄ እንምጣ። ቅድም ተመልሰዋል። ባለፈው ሳምንት ተጠይቆ የነበረ ጥያቄ ነው። ረመዳን ለመግባቱ ከሁለት ነገራቶች ባንዱ ማወቅ ይቻላል። እነሱ ምን ምን ናቸው ይላል። እነዚያ ረመዳን መግባቱን የምናውቅባቸው ነገራቶች ምን ምን ናቸው? በእርግጥ ረመዳን ውስጥ ያለ ነው። ከሁለቶቹ በአንዱ ላይ ተንተርሰን ነው እየጾምን ያለ ነው። ቅድም ተመልሰዋል። አንደኛ ሻዕባን 30 ቀን በመሙላቱ ረመዳን ይገባል። ሻዕባን 30 ቀን ከመሙላቱ በፊት ግን ጨረቃ ከታየች፣ ይሄ ሁለተኛ ነው። ጨረቃ ከታየች በ29ኛው የሻዕባን ቀን ጨረቃ በሌሊቱ ታይታ ከሆነ በነገታው ረመዳንን መጾም ግዴታ ነው የሚሆነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ውስጥ ምን አሉ? ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ። ረመዳንን ጨረቃን በማየታችሁ ጹሙ፣ ጨረቃን በማየታችሁ ደግሞ አፍጥሩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈኢን ጉመ ዐለይኩም፣ ጨረቃው ግን ማይታይ ሆኖ በዳመና ተሸፍኖባችሁ ከሆነ ደግሞ ፈአክሚሉ ሻዕባን 30፣ የሻዕባንን ወር 30 ቀን ሙሉት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስልክ መስመር ላይ አለ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር ወንድማችን ኬት ነው? ማን ልበል?
ሳውዲ ከማል ዑመር።
ማን ልበል?
ከማል ዑመር ሳውዲ።
እሺ ማን ያልከኝ?
ከማል።
ከማል። እሺ ወንድማችን ከማል ከሳዑዲ።
ጥያቄ ለመጠየቅ ነበር፣ ለመጠየቅ ማለት ለመመለስ ነው።
እሺ ችግር የለውም። ለመመለስ ከሆነ ችግር የለውም።
እሺ 12 8
እሺ 12 እና
8
12 ቅድም ተመልሷል ወንድማችን፣ 8ም ተመልሷል።
8። طيب ያልተመለሰው ስንት ነው?
እሺ 11፣ 13፣ 14፣ 15፣ 18 እና ሌሎችም አሉ።
ያልተመለሰ
5፣ 6፣
14 18
14 እና
18።
18። እሺ ከ14ኛው እንጀምር። ባለፈው ሳምንት ተጠይቆ ነበር። ሳይወለድ የሞተው ሰው ማን ናቸው?
እሺ
ሳይወለዱ የሞቱት ሰው ማን ናቸው?
ኧረ
እሺ ወደ 18ኛ
እሺ 14ኛው። እሺ
ወደ 18ኛው እንምጣ። አንቀጾቿ 200 ነው። የትኛው ምዕራፍ ነች?
ተውባ።
እሺ፣ በትክክል አልተመለሰም ወንድማችን ከማል። ምናልባት ሁለቱንም ስላጣ ረመዳን ነው የሺ የእዝነት ወር ነውና ሌላ ቁጥር ጥያቄ ጥራ የምትመልሳቸውን መልሳቸዋለሁ የምትለው
እሺ 13።
13 ኢንሻአላህ ትመልሰዋለህ። ኢንሻአላህ የ13ኛው ቁጥር ጥያቄ ረመዳን በመግባቱ የሚከሰቱ ነገራቶችን ጥቀስ፣ አንድ ወይም ሁለት። ረመዳን ሲገባ ምንድን ነው የሚከሰተው? በሐዲሱ ውስጥ የተጠቀሰውን ነገር ማለት ነው።
እሺ ረመዳን ሲገባ የአላህ በሮች የጀነት በሮች ይከፋፈታሉ፣ ሰይጣን ይተሳሰራሉ፣ የረህማ እዝነቱ በር ይከፋፈታል።
ኸይር፣ በትክክል ተመልሷል ወንድማችን ከማል። ለተሳትፎ ከልብ እናመሰግናለን። ባረከላሁ ፊክ።
ጥያቄ መጠየቅ ይቻላል?
ችግር የለውም። ስለምንድን ነው?
ስለ ንያ ማለት ነው። ምሳሌ አሁን ሌሊት ተነስተን 10 ሰዓት ወይም 9 ሰዓት ተነስተን በምንበላበት ሰዓት ነይተን ነው። በአፋችን ባንለውስ ምን ችግር አለ? ምሳሌ ለይቱላሂ ለመጾም ምናምን ባንል ምን ችግር አለ? ምክንያቱም እኛ ሌሊት ስንነሳ ለማሰር ስለሆነ ምን ንያ እንዴት ሊያስፈልገው ይችላል? ይሄን አብራራልኝ።
እሺ፣ ችግር የለውም፣ ችግር የለውም። አንድ ሰው ነይቶ ከሆነ በልቦ ነው የሚነይተው፣ ምንም ችግር የለውም።
እሺ ሰላም አለይኩም።
ኸይር፣ ባረከላሁ ፊክ። ለተሳትፎ ከልብ እናመሰግናለን ወንድማችን ከማል፣ ጀዛከላሁ ኸይረን። የጠየቀውም ጥያቄ አንድ ሰው ንያን ማሳደር አለበት ነው ያልነው። ወደ ፈጅር ከመግባቱ በፊት መነየት አለበት ነው ያልነው እንጂ እንደዚሁ በምላሱ መናገር አለበት ማለት አይደለም። እንደውም ይሄ ከነቢዩ ዓለይሂ ሰላቱ ወሰላም የመጣልን ነገር አይደለምና አንድ ሰው በልቡ ነው እንደዚሁ የሚያስበው። ተነስቶ ስሑር ማድረጉ ራሱ እንደ ንያ ነው የሚታየው። አላ ኩሊ ሐል ነገ ጾማለሁ የሚል ንያ በልቡ ውስጥ ካለ ተነይቷል ማለት ነው። እሺ ውድና የተከበራችሁ ተመልካቾቻችን ወደ ጥያቄዎቻችን ዝርዝር እንምጣ። አንድ ሰው ረመዳን መጾም ግዴታ የማይሆንባቸው እሺ ከነዚህ በላይ መሄድ አይቻልም። አንድ ሰው የረመዳን መግባትን በሁለት ነገራቶች ማወቅ የሚችለው አንደኛ ጨረቃ ማየት አለበት። ሌላኛው ደግሞ የሻዕባን ወር 30ኛው ቀን መሙላት አለበት፣ ማለቅ አለበት። ከዛ በኋላ ያለው ቀጥሎ ያለው የረመዳን አንደኛው ቀን ነው የሚሆነው። ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃን በማየታችሁ ጾሙ፣ በማየታችሁ ደግሞ አፍጥሩ ብለዋል። ነገር ግን ጨረቃ ሳታዩ ቀርታችሁ ዳመና ሸፍኖት ከሆነ የሻዕባንን ወር 30ኛው ቀን ሙሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። በእነዚህ በሁለቱ ነገራቶች ማወቅ እንችላለን ነው። ውድና የተከበራችሁ ተመልካቾቻችን እስካሁን ባቀረብናቸው ጥያቄዎችና ዝርዝሮች እየተደሰታችሁ እየተዝናናችሁ ብዙ መረጃዎችን እየወሰዳችሁ እንደሆነ ተስፋ እናደርጋለን። አላህ ሱብሓነሁ ወተዓላ ሁላችንን የሚቀበለን። እየተከታተላችሁ የነበራችሁት ፕሮግራም በአፍሪካ ቲቪ በቀጥታ ስርጭት ሲተላለፍ የነበረውን የጥያቄና መልስ ፕሮግራማችንን ነው። ኢንሻአላህ በሌላ ሳምንት የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ እስከምንገናኝ ድረስ በሰላም ቆዩልን እንላለን። የዛሬውን ፕሮግራማችንን እዚሁ ላይ እናገባድዳለን። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.